ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። የዛሬ ሐምሌ 20 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአማራ ክልልና ድርድሩ ጉዳይ፣ መንግስትና አልሸባብ፣ አወዛጋቢው የምስጋና ጥሪ፣ የሩሲያ ውጭ ጉዳይ ሚኒስትር ደርሶ መልስ፣ የፍርድ ቤቱ ውዝግብ፣ የቴዲ አፍሮ ምስጋና የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ብፁዕ አቡነ አብርሃም በፓትርያርኩ ላይ ክፉ የሚናገር እየተዳፈረ ያለው ቅድስት ቤተ ክርስቲያን ነው ሲሉ መግለጫ ሰጥተዋል። ጉዳዩ ዛሬም አነጋጋሪ ሆነዋል። በፓትርያርኩ ላይ ክፉ የሚናገር እየተዳፈረ ያለው ቅድስት ቤተ ክርስቲያን ነው ሲሉ የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ዛሬ በሰጡት ጋዜጣዊ መግለጫ ገልጸዋል። በዛሬው ዕለት ከቀትር በኋላ በጠቅላይ ቤተ ክህነት ሰሞኑን ከቅዱስ ፓትርያርኩ ጉዞ ጋር እየተነሱ ያሉ ጉዳዮች ላይ ለሚዲያዎች ማብራሪያ የሰጡ ሲሆን በመግለጫውም በቅዱስ ፓትርያርኩ ላይ ባልተጨበጠ ነገር ክፉ ቃል ሊነገር አይገባም ሲሉ ተናግረዋል። ቅዱስ ፓትርያርኩ ለሕክምና ወደ አሜሪካ በሚሄዱበት ጊዜ ይዘውት የሚሄዷቸውን ሁለት ጽላቶች እንዲዘጋጁ በልዩ ጽሕፈት ቤታቸው በኩል መታዘዙን ያስታወሱት ብፁዕ አቡነ አብርሃም እርሳቸውን በቅርጻ ቅርጽ ማዘጋጃ ክፍል እንዲዘጋጅ ማድረጋቸውን ገልጸዋል። ነገር ግን በማህበራዊ ሚዲያ ቅርጻ ቅርጽ የሚለውን ቅርሳ ቅርስ ብለው በመውሰድና ያልተገባ ትርጉም በመስጠት ቅዱስ ፓትርያርኩ ቅርስ ሊያሸሹ ሲሉ እንደተያዙ በማስመሰል ስማቸውን ለማጠልሸት የሄዱበትን ርቀት እርሳቸውን ሳይሆን የቤተ ክርስቲያንን ክብር የሚነካ ነው ሲሉ ገልጸውታል። አክለውም ቅርስ መጠበቅን ለቤተ ክርስቲያን ማስተማር አይቻልም ያሉ ሲሆን አባቶቻችን በረሃብ አለንጋ እየተገረፉ ነው ቅርሶችን ከትውልድ ወደ ትውልድ ያስተላለፉት ብለዋል። ዋና ስራ አስኪያጁ ብፁዕ አቡነ አብርሃም መንግስት ቅርሶች ከሀገር እንዳይወጡ መቆጣጠር አለበት ያሉ ሲሆን ለወደፊት እንዲህ አይነት ችግር እንዳይፈጠር እንሰራለን ብለዋል። ቤተ ክርስቲያን ላይ ያልተገባ ነገር ሲናገሩ የነበሩ ሰዎችም ከድርጊታቸው እንዲቆጠቡ በዚሁ መግለጫቸው አሳስበዋል። ይህ በእንዲህ እንዳለ በአቡነ ማትያስ ወደ አሜሪካ ለሕክምና መጓዝን ተከትሎ የመንግስት የደህንነት ሰዎች ሆን ብለው ካሜራ በመቅረጽ ሁኔታው እንዲጯጯህ መረጃ ወደ ጋዜጠኞች እንዲደርስ በማድረግ የከፈቱት የስም ማጥፋት ዘመቻ ቤተ ክርስቲያኒቱን ለመቆጣጠር ያላቸውን ፍላጎትና ይኸው ቀድሞ የኦሮሞ ሲኖዶስ እናቋቁማለን በሚል እንቅስቃሴ ሲያደርጉና በኋላ በሽምግልና ወደ ቤተ ክርስቲያኒቷ በሹመት የተመለሱት እነ ቄስ በላይና አብሯቸው ያለው የመንግስት ደጋፊዎች ቡድን እንቅስቃሴ አካል መሆኑ ጭምር ቤተ ክህነት አካባቢ ውስጥ ውስጡን እየተገለጸ ነው። አቡነ ማትያስን አስመልክቶ የተሰራጨውና በደብዳቤ በማስረጃ የተጋለጠውን ነገር ምክንያት በማድረግ ዓላማው አቡነ ማትያስን ማጥቃት ብቻ ሳይሆን ቤተ ክርስቲያኒቷን ሰበብ ፈልጎ ለማጥቃት የተደረገ እንቅስቃሴ አካል ነው የሚሉ ወቀሳዎች በስፋት በማህበራዊ ሚዲያ ተስተውለዋል። ይህ በእንዲህ እንዳለ አሜሪካ ለሕክምና የመጡት ብፁዕ አቡነ ማትያስ በዛሬው ዕለት ሕክምናቸውን እንደሚጀምሩ የፓትርያርኩ ልዩ ጽሕፈት ቤት በማህበራዊ ገጹ አስታውቋል። ሲኖዶሱ ሰኔ 10 ቀን 2014 ዓ.ም የሰጠውን ውሳኔ መሰረት አድርጎ ለሕክምና ሐምሌ 18 ቀን 2014 ዓ.ም እዚህ አሜሪካ የተጓዙት ብፁዕ አቡነ ማትያስ በትላንትናው ዕለት በሰላም የገቡ ሲሆን በጉዞ ላይ እያሉ ጉዟቸውን አስመልክቶ ሲሰራጩ የነበሩ መረጃዎች በተለይም ሕጋዊ ደብዳቤ እያለ ይዟቸው የሚወጡ ዕቃዎች በግልጽ እየታወቁ ይኸው የተለመደ ተግባርን ምክንያት በማድረግ የተሰራጨው የሐሰት ቅስቀሳ ቤተክርስቲያኒቱን በሰበብ አስባብ ለማጥቃት የተደረገ ሙከራ ነው የሚሉ ወቀሳዎች ጎልተው ተደምጠዋል። ይህ በእንዲህ እንዳለ በባህር ዳር ከ10 በላይ አውቶቡሶች ተጉዘው ከተለያዩ አካባቢዎች የመጡ የሃይማኖት አባቶችና የቤተ ክርስቲያን አገልጋዮች መንግስት እጁን ከቤተ ክርስቲያን ላይ ያንሳ ሲሉ በአቡነ ማትያስ ጉዞ ተያይዞ የሚቀርቡ ወቀሳዎችና ክሶችን መሰረት በማድረግ ተቃውሟቸውን በይፋ ገልጸዋል። የሃይማኖት አባቶቹና የቤተ ክርስቲያን አገልጋዮች ባህር ዳር ፖሊስ ኮሚሽን በር ላይ ሰላማዊ ሰልፍ በማድረግ ተቃውሟቸውን ገልጸዋል።
ስልጣን ያላቸውን ቅዱስ ፓትርያርክ ሉዓላዊት ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ አባትን ጽላቶች ለማሸሽ ወይም ለማሻገር ከሕግ ውጭ ተደረገ ብሎ ማውራቱ በእውነት እጅግ ልናፍርበትም ያስፈልጋል። ወደፊትም እንዲህ ያለ ካለ ንስሐም ሊገባ ይገባዋል። ማን እንዳለ ባላውቅም፣ ምክንያቱም ቀጥታ እኔ ማህበራዊ ሚዲያው የትኛው ሰው እንዳለ አላውቅም፣ በሌላ በሌላ ስለሰማሁት ለመጀመሪያ ጊዜ። ስለዚህ ወደፊትም ቢሆን ወደኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሉዓላዊት ናት። መሪዎቿን እንደ አንድ ግለሰብ እንዲሁ ዝም ብሎ በመቁጠር ተራ ስም፣ ተራ ቅጽል መስጠት በብዙ ሚሊዮን የሚቆጠሩትን ምዕመናንን መድፈር፣ ቤተክርስቲያኒቱን ማቃለልም ይሆናልና ጥንቃቄ ያስፈልጋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራን ሕዝብ ጥቅም አሳልፈው ሰጥተዋል፣ ሕዝቡን ለፌዴራል መንግስት መጫወቻ አድርገውታል ተብለው የሚወቀሱት የአማራ ክልል ባለስልጣናት የአማራ ክልል ፕሬዚዳንት መንግስት ከህወሓት ጋር ያጋጠመውን ጦርነት በሰላም አማራጭ ለመፍታት የያዘውን አቋም እደግፋለሁ አሉ። በኢትዮጵያ ከአሸባሪ ህወሓት ጋር ያጋጠመውን ጦርነት በሰላም አማራጭ ለመፍታት የፌዴራል መንግስት የያዘውን አቋም የአማራ ክልል መንግስትና ህዝብ ይደግፋል ሲሉ የክልሉ ፕሬዚዳንት ዶክተር ይልቃል ከፋለ ገልጸዋል። የአማራ ክልልን በታዛዥነት በገዢው ኦሮሞ ብልጽግና ፓርቲ የበላይነት ለሚመራው የፌዴራል መንግስት መጫወቻ አድርገዋል ተብሎ ወቀሳ የሚቀርብባቸው ርዕሰ መስተዳድሩ ከአውሮፓ ህብረት የምስራቅ አፍሪካ ልዩ መልእክተኛ ዶክተር አኒታ ዌበር ጋር በጽህፈት ቤታቸው በተወያዩበት ወቅት እንዳሉት አሸባሪው የህወሓት ቡድን በአማራ ህዝብ ላይ ዓለም አቀፍ ወንጀል መፈጸሙን ጠቅሶ በተለይ ንጹሐን በጅምላ በመግደል፣ ሴቶችን በመድፈር፣ ማህበራዊ ተቋማትን ጨምሮ ሀብትና ንብረት በመዝረፍና በማውደም አሳዛኝ ድርጊት መፈጸሙን ገልጸዋል። ቡድኑ በሰሜን ጎንደር ዋግምራ፣ ቆቦ አካባቢዎች እስካሁን ድረስ በወረራ በመያዝ ህዝቡ የምግብ፣ የሕክምናና ሌሎች ሰብአዊ ድጋፍ እንዳያገኝ በማድረግ አሰቃቂ ግፍ እየፈጸመ መሆኑን ጠቅሰው አሸባሪ ቡድን ሰብአዊና ቁሳዊ ውድመት በመፈጸም ዜጎችን ለመከራና ስቃይ ቢዳርግም ለመልሶ ማቋቋምና ግንባታ ትኩረት በመስጠት እየተሰራ እንደሆነ አብራርተዋል። ችግሩን በዘላቂነት ለመፍታት ውይይትና ንግግር አስፈላጊ መሆኑን የገለጹት ዶክተር ይልቃል ከፋለ ለሰላም ቅድሚያ ሰጥተን እንገኛለን ሲሉ ተናግረዋል። ይሁን እንጂ አሸባሪ ህወሓት ፍላጎቱን በኃይል ለመጫን ከመጣር ውጪ ለሰላም ፍላጎት እንደሌለው እየፈጸመ ካለው ድርጊት ተገንዝበናል ሲሉ ለአውሮፓ ህብረት ልዩ መልእክተኛዋ አኒታ ዌበር መግለጻቸው ተጠቅሷል። ኢትዮጵያ በምስራቅ አፍሪካ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ያላት ተጽዕኖ ቀላል አይደለም ያሉት የአውሮፓ ህብረት የአፍሪካ ልዩ መልእክተኛ ዶክተር አኒታ ዌበር ኢትዮጵያ የገጠማትን ችግር በውይይት በመፍታት አንድነቷን አጠናክራ ለማስቀጠል የምታደርገውን ጥረት እንደሚደግፉ ተናግረዋል። የአውሮፓ ህብረት ለአማራ፣ ትግራይ፣ ሶማሌና ሌሎች ችግር ለገጠማቸው ክልሎች ሰብአዊ ድጋፍ እያደረገ መሆኑን ገልጸው የፌዴራል መንግስት የያዘውን የሰላም አማራጭ መንገድ እንደሚደግፉ በመጥቀስ የሰሜኑ የሀገሪቱ ክፍል ግጭት በሰላማዊ መንገድ እንዲቋጭ የበኩላቸውን አስተዋጽኦ እንደሚያደርጉ ገልጸዋል። የአማራ ክልል መንግስት ለሰላም ያለውን ቁርጠኝነት በማድነቅ ለሰላም አብረው እንደሚሰሩ ልዩ መልእክተኛዋ በባህር ዳር ተገኝተው ውይይት ካደረጉ በኋላ መግለጻቸው ተጠቅሷል። ይህ በእንዲህ እንዳለ የአውሮፓ ህብረት ልዩ መልእክተኛዋ አኒታ ዌበር ከወራት በፊት ጠቅላይ ሚኒስትር አብይ አህመድ በሰጡት ይሁንታ ከአሸባሪ ህወሓት ጋር በጓዳ የሚደረገው ድርድርና የህወሓትንም ስም ከአሸባሪነት በምክር ቤት ለማንሳት ውይይት መጀመሩን ለመጀመሪያ ጊዜ ይፋ ማድረጋቸውን ጠቅሰን መዘገባችን ይታወሳል። የአውሮፓ ህብረት ልዩ መልእክተኛዋ በተደጋጋሚ ወደ ኢትዮጵያ በመምጣት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ከአሸባሪ ህወሓት መሪዎች የሚያነሷቸውን አጀንዳዎች ቅድሚያ በመስጠት ህወሓት ከአሸባሪነት ስሙ እንዲፋቅ ጠቅላይ ሚኒስትሩ ስምምነት ማድረጋቸውን ጭምር በተደጋጋሚ መግለጫ የሰጡ ሲሆን በአንድ ወቅት ፓርላማው በቅርቡ ተሰብስቦ ይህንኑ ያደርጋል ብዬ ተስፋ አደርጋለሁ እስከ ማለት መድረሳቸው ይታወሳል። የአማራ ክልል የወቅቱ ፕሬዝዳንት ዶክተር ይልቃል ከፋለና ጓዶቻቸው የአማራ ክልልን ከዚህ ቀደም የነበረው ብአዴን ክልሉን የህወሓት መጫወቻና ታዛዥ ሆኖ ሲያገለግል እንደነበረው በተመሳሳይ ብልጽግናን በበላይነት ለሚመራው የገዢው ኦሮሞ ብልጽግና ኦነግ ኃይል ታዛዥ በመሆን በአማራ ክልል በህግ ማስከበር ስም ከህወሓት ጋር የተፋለሙ የፋኖ አባላትን በማሳደድ በማሰር ሌላው ቀርቶ ትልቅ አስተዋጽኦ ያደረጉትን የልዩ ኃይሉ አዛዥ የነበሩትን ብርጋዴር ጀነራል ተፈራ ማሞን ምዕራፍ 1 ተጠናቋል ከተባለ በኋላ ከስልጣን ከማውረድ ጀምሮ ተመልሰው እንዲታሰሩና በሚያዙበት ወቅት ጭምር እንዲደበደቡ ክልሉ ጭምር ምክንያት በመሆኑ ተደጋጋሚ ወቀሳ ሲቀርብበት ቆይቷል። በአማራ ክልል እየተደረገ ያለው አፈና ዋናው ምክንያት የጠቅላይ ሚኒስትር አብይ አህመድ አስተዳደር በድርድር ስም ራያና ወልቃይትን አሳልፎ ለመስጠትና የህወሓትን ፍላጎት ለማሳካት መሆኑ ተደጋግሞ ሲገለጽ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። መንግስት በአልሸባብ ጉዳይ መግለጫ ሰጥቷል። ድንበር ጥሰው የገቡ ከ209 በላይ የአልሸባብ ታጣቂዎች መደምሰሳቸውን ገለጸ። ከጎረቤት ሶማሊያ የተነሱ የአልሸባብ ታጣቂዎች የኢትዮጵያን ድንበር ጥሰው የከፈቱትን ጥቃት ተከትሎ በተወሰደባቸው እርምጃ ከ209 በላይ የአልሸባብ ታጣቂዎች መደምሰሳቸውን የኢትዮጵያ መንግስት በይፋ ዛሬ ገልጿል። መንግስት የክልሉ ልዩ ኃይልና የፌዴራል ጸጥታ ኃይሎች አልሸባብ ላይ የሚወስዱት እርምጃ ተጠናክሮ እንደሚቀጥል የገለጸ ሲሆን ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረ የአሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት መደምሰሳቸውን መንግስት አስታውቋል። የመንግስት ኮሚኒኬሽን ጉዳዮች ባወጣው መግለጫ አልሸባብ በደረሰበት የተቀናጀ የማጥቃት እርምጃ የተበተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ለመደበቅ እየሞከረ ይገኛል ሲል ገልጿል። እስካሁንም የሽብር ቡድኑ ይዞት ከመጣው አራት የረጅም ርቀት መገናኛ ሬዲዮ ውስጥ ሶስቱ መማረካቸውን ገልጾ ፌርፌር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድኑ ታጣቂዎች ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩት ላይም የጎረቤት ሀገር ሶማሊያ ፌዴራል ኃይል የማያዳግም እርምጃ እንደወሰደባቸው ይሄው መግለጫ ይገልጻል። እስካሁን ድንበር ጥሶ ከገባው ታጣቂ ኃይል ውስጥ ከ209 በላይ የሚሆኑት በክልሉና በፌዴራል ጸጥታ ኃይሎች የተቀናጀ እርምጃ ተደምስሰዋል ሲል የመንግስት መግለጫ ይጠቅሳል። በክልሉ ህዝብና ሚሊሻ እርምጃ የተወሰደበትና የተማረከውን የሽብር ቡድኑ አባላት ትክክለኛ ቁጥርም እየጣራ መሆኑን መንግስት በመግለጫው አብራርቷል። የአልሸባብ የሽብር ቡድን በኤልኬሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው የሽብር ቡድን ከኦነግ ከሸኔ ጋር ለመገናኘት አልሞ የነበረ ቢሆንም ይህ እቅዱ ሙሉ በሙሉ መክሸፉን መንግስት በመግለጫው ጠቅሷል። በተቀናጀው የመልሶ ማጥቃት የተበታተነውና ተቆርጦ የነበረው የቀረውን የሽብር ቡድን ኃይል ላይ የሚወሰደው የማጽዳት ተልዕኮ በተቀናጀና በተናበበ መልኩ ይቀጥላል ያለው የኮሚኒኬሽን አገልግሎት መግለጫ አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባ አልሸባብ ታጣቂ ቡድን መደምሰሱን የሶማሌ ክልል ጸጥታ ምክር ቤት ባሳለፍነው ቅዳሜ ባወጣው መግለጫ መጥቀሱና የክልሉ ፕሬዝዳንት በግዳጅ ላይ የተሳተፉትን የሶማሌ ክልል ልዩ ኃይል አመስግነው ለተጨማሪ ግዳጅ መሸኘታቸውን የመከላከያ ሰራዊቱ ከትላንት በስቲያ ተልእኮውን መቀላቀሉና የክልሉ ፕሬዝዳንት ሙስጠፌ ኡመር መሐመድ በስፍራው ተገኝተው አቀባበል ማድረጋቸውን ጠቅሰን መዘገባችን ይታወሳል። አልሸባብ ለመጀመሪያ ጊዜ ኢትዮጵያ ድንበር ጥሶ የገባ ሲሆን ኢትዮጵያ ከራሷ አልፋ በሶማሌ ክልል ሰላም አስከባሪነት በአፍሪካ ህብረት የተሰጣትን ተልዕኮ በብቃት በመወጣት በአልሸባብ ላይ ከፍተኛ ወታደራዊ ድል መቀዳጀቷን የሚያስታውሱ ወገኖች እንዴት በአልሸባብ ተደፈርን የሚለው ጉዳይ ላይ ዛሬም ድረስ በመንግስት ምላሽ አለማግኘቱን ያነሳሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የምክር ቤት አባሉ ኢትዮጵያ ታመስግን የሚለውን በጠቅላይ ሚኒስትሩ ስም የወጣውን የጽሁፍ መግለጫ ተቃውሞ ህዝብ እየተጨፈጨፈ ምን ተሰርቶ ያመስግን ሲሉ ጠይቀዋል። የሃይማኖት ተቋማት ጉባኤ ጥሪውን ተቀብያለሁ፣ የ3 ደቂቃ የምስጋና በየሃይማኖት ተቋሙ እንዲደረግ ሲል ጥሪ አቅርበዋል። ከማህበራዊ ገጻቸው ጠፍተው የቆዩት ጠቅላይ ሚኒስትር አብይ አህመድ ዛሬ በማህበራዊ ገጽ ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘርጋ በማለት ያቀረቡትን ጥሪ ተከትሎ በገዢው ብልጽግና ፓርቲ በበላይነት በሚያስተዳድረው መንግስት በሚቆጣጠራቸው መገናኛ ብዙሃን ብሔራዊ አጀንዳ የሆነ ሲሆን የህዝብ ተወካዮች ምክር ቤት አባላትና በወለጋ የተፈጸመውን ጭፍጨፋ በተመለከተ ምክር ቤቱ ለአንድ ደቂቃ የህሊና ጸሎት አላደርግም፣ በአጀንዳው ላይ አልወያይም ማለቱን ተከትሎ ስብሰባ ረግጠው ወጥተው የነበሩት የቀድሞው የአብን ሊቀመንበርና የምክር ቤቱ አባል ዶክተር ደሳለኝ ጫኔ ኢትዮጵያ ታመስግን ሲሉ በመጠየቅ ኢትዮጵያ በምን ታመስግን? ምን የሚያስመሰግን ስራ ተሰራ? ህዝቡ ከመማረር፣ ከሀዘን፣ ከመፈናቀል፣ ከጭፍጨፋ፣ ከሀብትና ንብረት ውድመት፣ ከሰላም እጦት፣ ከሙስናና ብልሹ አሰራር እንዲድን፣ ከኑሮ ውድነትና ከችጋር እንዲወጣና የዕለት ከዕለት ኑሮን ለማሻሻል ምን ስራ ተሰራ ሲሉ በመጠየቅ ተቃውሟቸውን አቅርበዋል። የጠቅላይ ሚኒስትሩ ደህንነታቸውን የሚጠራጠሩ ጭምር የተለያዩ አስተያየቶች ከማህበራዊ ሚዲያ ብቻ ሳይሆን በአካል ከመታየትም መጥፋታቸውን መሰረት በማድረግ የተለያዩ አስተያየቶች ሲሰጡ የቆዩ ሲሆን አንዳንዶች በተለይም በምክር ቤት ተገኝተው ንጹሐን እየተጨፈጨፉ ችግኝ ለምን ትተክላላችሁ ይሉናል፣ ችግኝ እንተክላለን ቢያንስ ለአስክሬኑ ጥላ ይሆናል ማለታቸውን ተከትሎ የራሳቸው ደጋፊዎች ጭምር ተቃውሞ ማቅረባቸውና ጠቅላይ ሚኒስትሩ የጠበቁትን ህዝባዊ ድጋፍ ሲያጡ ራሳቸውን ሸሽገዋል፣ ትኩረት ለመሳብ የሚያደርጉት ጥረት አካል ነው የሚል አስተያየት እየተሰጠ ቢሆንም ዛሬ ማለዳ ላይ በኢትዮጵያ ሰዓት አቆጣጠር ይፋ የሆነው ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘርጋ የሚለው ሰፊ የመግለጫ ሀተታቸው ስለ ምስጋና እንጂ ስለ ችግር አናውራ፣ ኢትዮጵያ ፈተናዎችን ተቋቁማ ወደፊት እየገሰገሰች መሆኗን የሚያትትና ኢትዮጵያ ኢትዮጵያ በሚሉ ቃላት የታጀለ በተግባር ተቃራኒ የሆነ መግለጫ በሚል አንዳንዶች አስተያየታቸውን ሰጥተዋል። የመግለጫውን መውጣት ተከትሎ የኢትዮጵያ የሃይማኖት ተቋማት ጉባኤ ከፊታችን አርብ ጀምሮ የሃይማኖት ተቋማት የ3 ደቂቃ የምስጋና መርሃ ግብር እንዲያካሂዱ ሲል ጥሪ አቅርበዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የምስጋና መርሃ ግብሩ የሚካሄደው ጠቅላይ ሚኒስትሩ ኢትዮጵያ ፈጣሪን ታመስግን በሚል ያስተላለፉትን ሀገራዊ ጥሪ ተከትሎ ነው ብለዋል። መርሃ ግብሩ የሚካሄደው የሃይማኖት ተቋማቱን የምስጋና አስተምህሮ መሰረት በማድረግ መሆኑን ገልጸው በዚሁ መሰረት የፊታችን አርብ በመላው ሀገሪቱ ያሉ የእስልምና እምነት ተከታዮች ከጁማ ሰላት በኋላ የ3 ደቂቃ የምስጋና ጸሎት እንደሚያካሂዱ ተናግረዋል። ቅዳሜ ደግሞ አድቬንቲስት እምነት ተከታዮች በተመሳሳይ መርሃ ግብሩን የሚያከናውኑ ይሆናል። የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የካቶሊክና የፕሮቴስታንት ቤተ እምነቶችም በዕለተ እሁድ ከቅዳሴና ከአምልኮ መርሃ ግብሮቻቸው በኋላ ለፈጣሪ ምስጋና የሚያቀርቡ ይሆናል ሲሉ ተናግረዋል። የሃይማኖት ተቋማቱ መርሃ ግብሩን እንዲያስፈጽሙ ጉባኤው ጥሪ አቅርበዋል። የሃይማኖት ተቋማት በተለየ ጠቅላይ ሚኒስትሩን መግለጫ መሰረት አድርጎ ለምን ምስጋና እንዲያቀርቡ ጥሪ እንደቀረበ የሰጠው ተጨማሪ ማብራሪያ የለም። ዛሬ የጠቅላይ ሚኒስትሩን መግለጫ መሰረት ማድረግ ምን ተሰርቶ እናመስግን ያሉት የሕዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ በወለጋ የተፈጸመውን ጭፍጨፋ መሰረት አድርጎ ምክር ቤቱ በጉዳዩ ላይ አልወያይም ማለቱና በጊዜው አጀንዳ እንዳያዝ አፈጉባኤ ታገሰ ጫፎ ያደረጉትን ክልከላ ተከትሎ እሳቸውን ጨምሮ ሌሎች ሶስት የአብን አባላትና የምክር ቤቱ አብን ወክለው በምክር ቤቱ በህዝብ ተመርጠው የገቡ አባላት ስብሰባ ረግጠው መውጣታቸውን ተከትሎ በተደጋጋሚ ከዚያ በኋላ በምክር ቤቱ እንዳልናገር ታግጃለሁ በማለት አስተያየታቸውን መስጠታቸውም ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን እንደምታጠናክር የውጭ ጉዳይ ሚኒስትሯ ገለጹ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአዲስ አበባ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በጋራ ተወያይተው መግለጫ የሰጡ ሲሆን በዚሁ መግለጫ ላይ ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን አጠናክራ እንደምትቀጥል ገልጸዋል። ሰርጌይ ላቭሮቭ ከፕሬዚዳንት ፑቲን ለጠቅላይ ሚኒስትር አብይ አህመድ የተላከ መልእክት ለአቶ ደመቀ ማቅረባቸው የተጠቀሰ ሲሆን በኢትዮጵያ የሚያደርጉትን ይፋዊ የስራ ጉብኝት ትላንት ምሽት መጀመራቸውን ጠቅሰን መዘገባችን ይታወሳል። በዛሬው ዕለት የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ያደረጉትን ውይይት ተከትሎ በወቅታዊ ጉዳዮች ገለጻ ተደርገውላቸዋል። ከውይይቱ በኋላ በሰጡት የጋራ መግለጫ አቶ ደመቀ በውይይታችን በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ ያለንን ግንኙነት አጠናክረን ለመቀጠል ተስማምተናል ማለታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ባወጣው በዚሁ መግለጫ ጠቅሷል። የህዳሴው ግድብ የሶስትዮሽ ድርድር በተመለከተ አቶ ደመቀ ኢትዮጵያ በመርህ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን አቋም ገልጸው ሩሲያ ባለፉት 2 ዓመታት በመርህና እውነትን በመከተል ለኢትዮጵያ ላሳየችው ድጋፍ ምስጋና ማቅረባቸው ተጠቅሷል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ለጠቅላይ ሚኒስትር አብይ አህመድ የተላከውን መልእክት ለአቶ ደመቀ ያስረከቡ ቢሆንም የመልእክቱ ዝርዝር በተመለከተ የተጠቀሰ ነገር የለም። የሩሲያ ውጭ ጉዳይ ሚኒስትር ኢትዮጵያ ከሩሲያ ጋር ባላት ውጤታማ ግንኙነት ደስተኞች ነን ያሉ ሲሆን የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድ ሩሲያ ፍላጎቷ መሆኑን ገልጸዋል። ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን አጠናክራ ትቀጥላለች ያሉት የሩሲያ ውጭ ጉዳይ ሚኒስቴር በአራት የአፍሪካ ሀገራት ጉብኝት እያደረጉ ሲሆን ኢትዮጵያ ከመምጣታቸው በፊት በግብጽ፣ ኮንጎ ሪፐብሊክና ኡጋንዳ ጉብኝት ያደረጉ ሲሆን የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በግብጽ በሰጡት መግለጫ አሜሪካ በሩሲያ አፍሪካ ግንኙነት ያላትን ምክንያታዊ ያልሆነ ያሉትን ስጋት መተቸታቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ የግብፁ ፕሬዚዳንት አልሲሲ በትላንትናው ዕለት ከሶማሊያ የወቅቱ ፕሬዚዳንት ጋር የሰጡትን መግለጫ መሰረት አድርጎ የሶስትዮሽ ዙር የአባይ ግድብ የውሃ ሙሌት ዓለም አቀፍ አሳሪ ስምምነቶች ተግባራዊ ሳይደረጉ ሊሞላ እንደማይገባ መግለጻቸውን ጠቅሰን መዘገባችን ይታወሳል። የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ተመልሰዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የአንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ የክስ መቃወሚያን ፍርድ ቤት አልተቀበለውም። አዛውንቱ አንጋፋ ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ዛሬ ረቡዕ ሐምሌ 20 ቀን 2014 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የቀረቡ ሲሆን ችሎቱ ለዛሬ ቀጠሮ የነበረው የክስ መቃወሚያቸው እንዲያቀርቡና ፖሊስ ሁለተኛ ተከሳሽ ጋዜጠኛ ጌጥዬ ያለውን በተገኘበት አስሮ እንዲያቀርብ የነበረ ቢሆንም በከሳሽ አቃቢ ህግ ተቃውሞ የክስ መቃወሚያቸውን ማቅረብ አለመቻላቸውን ጠበቃቸው አቶ አዲሱ ጌታነህ ገልጸዋል። አቃቢ ህግ ሁለተኛ ተከሳሽን ፖሊስ ፈልጎ እስከ አሁን አለማግኘቱን ጠቅሶ ጌጥዬ ያለው ሳይያዝ የክስ መቃወሚያቸውን እንዳያቀርቡ በማለት ተቃውሞውን አቅርበዋል። ፍርድ ቤቱ በበኩሉ አቶ ታዲዮስ ታንቱ የፊታችን ነሐሴ 2 ቀን 2014 ዓ.ም ረፋድ 4 ሰዓት ላይ የክስ መቃወሚያቸውን አባሪያቸው ሳይያዝም ቢሆን እንዲያቀርቡ ተለዋጭ ቀጠሮ ሰጥቷል። የፌዴራል ፖሊስ እስከ ነሐሴ 2 ድረስ ጋዜጠኛ ጌጥዬ ያለውን በተገኘበት አስሮ እንዲያቀርብ ያዘዘ ሲሆን በዚህ ዕለት ይዞ ካልቀረበ ግን ሁለተኛ ተከሳሽ እንዲሰናበት ወይም በሌለበት ዶሴው እንዲቀጥል ብይን እንደሚሰጥ ገልጿል። የአንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ የክስ መቃወሚያ እንዳይቀርብ ሲስተጓጉል ይህ ለሁለተኛ ጊዜ ሲሆን ከዚህ ቀደም የክስ መቃወሚያቸውን በሚያቀርቡበት የቀጠሮ ቀን ችሎቱ ቢሰየምም ፖሊስ ሳያቀርባቸው በመቅረቱ መስተጓጎሉ ይታወሳል። አንጋፋው ጋዜጠኛና ታሪክ ተመራማሪ ታዲዮስ ታንቱ ነገ ሐምሌ 21 ቀን 2014 ዓ.ም 6 ኪሎ በሚገኘው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሚቀርቡ ሲሆን በዚህ ችሎት የስር ፍርድ ቤት የፈቀደላቸው የ15 ሺህ ብር የገንዘብ ዋስትና ተግባራዊ ሳያደርግ አቃቢ ሕግ በዋስትናው ላይ ተቃውሞ በማቅረቡ በነገው ዕለት ጠቅላይ ፍርድ ቤቱ ዋስትናውን ያጸናል ወይም ይሽራል ተብሎ ይጠበቃል። አንጋፋው የታሪክ ተመራማሪና ጋዜጠኛ ታዲዮስ ታንቱ ከ80 ዓመት በላይ የሆናቸው አዛውንት ቢሆኑም በተደጋጋሚ ሀሳባቸውን በነጻ መግለጻቸውን ተከትሎ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ላይ ከወጣ በኋላ ሲያስርና ሲፈታቸው መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። እውቁ ድምፃዊ ቴዲ አፍሮ ለአትሌቶቹና አሰልጣኞቻቸው ለተገኘው ድል ምስጋናውን አቀረበ። ብሔራዊ ስሜታችን ሊጠናከር በሚገባበት በዚህ ሰዓት ታሪካዊና ወሳኝ ሰዓት ላይ የተገኘው ድል ለአትሌቶቹ አሰልጣኞች ኮማንደር ደራርቱ ቱሉ ጨምሮ ለሁሉም ምስጋና አቀርባለሁ ማለት እውቁ ድምፃዊ ቴዲ አፍሮ በማህበራዊ ገጹ ምስጋናውን ማምሻውን አቅርበዋል። የአክብሮት ሰላምታዬን በማስቀደም ከሰሞኑ በምድር አሜሪካ ኦሬገን ግዛት ተካሂዶ በነበረው 18ኛው የዓለም አትሌቲክስ ሻምፒዮና በተቀዳጀነው አንጸባራቂ ድል የተሰማኝን ደስታ ስገልጽ፣ በተለይም በአሁኑ ወቅት ሀገራችን ካለችበት ተጨባጭ ሁኔታ አንጻር ከመቼውም ጊዜ በላቀ ብሔራዊ ስሜታችን ሊጠናከር በሚገባበት በዚህ ታሪካዊና ወሳኝ ሰዓት ይህን አኩሪ ድል ላስመዘገቡ ባለውለታ ውድ ጀግኖች አትሌቶቻችንና እንዲሁም ይህ የተቀናጀ ውጤት እንዲመጣ ከፍተኛ አስተዋጽኦ ላደረጉ ጀግናዋ አትሌት ኮማንደር ደራርቱ ቱሉን ጨምሮ ለአሰልጣኞችና ለመላው የልዑካን ቡድኑ አባላት በሙሉ ከፍ ያለ የአክብሮት ምስጋናዬን አቀርባለሁ ብሏል። ድምፃዊ ቴዲ አፍሮ በዚህ አጋጣሚ ለመላው ኢትዮጵያውያን ወገኖቼ የእንኳን ደስ ያላችሁ መልእክቴን ለማስተላለፍ እወዳለሁ። ኢትዮጵያ ለዘላለም ትኑር፣ ፍቅር ያሸንፋል ሲል አጠር ያለ የምስጋናና የአድናቆት አስተያየቱን አቅርበዋል። ይህ በእንዲህ እንዳለ የጸጥታ ግብረ ኃይሉ ለአትሌቲክስ ቡድኑ አቀባበል የተወሰኑ መንገዶች በነገው ዕለት እንደሚዘጉ ይፋ አድርጓል። በ18ኛው የዓለም አትሌቲክስ ሻምፒዮና ላይ ተሳትፎ ውድድሩን ውጤት ያጠናቀቀው የኢትዮጵያ አትሌቲክስ ቡድን ዛሬ ምሽት አዲስ አበባ ሲገባ ደማቅ አቀባበል እንደሚደረግ የጸጥታና የደህንነት ግብረ ኃይሉ ባወጣው መግለጫ ጠቅሶ በአቀባበሉ ወቅት የትራፊክ መጨናነቅ እንዳያጋጥም የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚደረጉ ህብረተሰቡ የተለመደ ትብብር እንዲያደርግ ሲል ጠይቋል። በዓለም አቀፍ ውድድር ላይ ተካፍለው አስደሳች ውጤት ላስመዘገቡት የአትሌቲክስ ቡድን አባላት በነገው ዕለት ሐምሌ 21 ቀን 2014 ዓ.ም በአዲስ አበባ ደማቅ አቀባበል እንደሚደረግ አስታውሶ የአትሌቲክስ ቡድኑ ከሚያርፍበት ቦሌ ከሚገኘው የአየር መንገዱ ሆቴል ስካይላይት ሆቴል ከጠዋቱ 1 ሰዓት ጀምሮ በአጀብ በአዲስ አበባ ከተማ ዋና ዋና ጎዳናዎች ስለሚጓዙ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል በተገኘው ውጤት የተሰማውን ደስታ እየገለጸ ከስካይላይት ሆቴል ተነስቶ በቦሌ ጎዳና፣ መስቀል አደባባይ፣ ቅዱስ እስጢፋኖስ ቤተክርስቲያን፣ ሂልተን ሆቴል፣ ፓርላማ፣ 4 ኪሎ፣ ራስ መኮንን ድልድይ፣ ፒያሳ ቸርቸር ጎዳና፣ ቴዎድሮስ አደባባይ፣ ብሔራዊ ቲያትር፣ ሜክሲኮ አደባባይ፣ ለገሃር መስቀል አደባባይ በማድረግ መዳረሻውን ብሔራዊ ቤተ መንግስት እንደሚያደርግ ገልጿል። በነገው የአትሌቲክሶቹ የአቀባበል ስነ ስርዓት ላይ አንዴ ታመው ቀርተዋል፣ ሌላ ጊዜ የት ሄዱ እየተባለ የሚጠየቁት ጠቅላይ ሚኒስትር አብይ አህመድ በአካል ይገኙ አይገኙ የታወቀ ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ምርጫ ቦርድ አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ የሚመሩትን ፓርቲ በድጋሚ ጉባኤ አካሂዱ በማለት ደንብ መተላለፉን ጠቅሶ መመሪያ ሰጠ። የኢትዮጵያ ብሔራዊ ምርጫ ቦርድ በፕሮፌሰር በየነ ጴጥሮስ የሚመራው የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ የማዕከላዊ ኮሚቴ ምርጫ ድምፅ አቆጣጠር ግልጽ ባልሆነ መንገድ አካሂዷል በሚል በድጋሚ ጉባኤ እንዲያካሂድ እንደወሰነበት ገልጿል። የአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ፓርቲ በድጋሚ ጠቅላላ ጉባኤ እንዲያካሂድ የወሰነው ብሔራዊ ምርጫ ቦርድ ዛሬ በማህበራዊ ገጹ በይፋ የገለጸ ሲሆን የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሶዴፓ ላይ ውሳኔውን ያሳለፈው ፓርቲው ጉባኤውን መሰረት አድርጎ ለቦርዱ ያቀረበውን ዘገባ ከመረመረ በኋላ መሆኑን ገልጿል። ፕሮፌሰር በየነ ጴጥሮስ የሚመሩት የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ መጋቢት 24 ቀን 2014 ዓ.ም ያካሄደው ጠቅላላ ጉባኤ ዘገባ በተመለከተ ቦርዱ ሐምሌ 15 ቀን 2014 ዓ.ም ስብሰባ አካሂዶ መወያየቱና ውሳኔ መስጠቱን ገልጿል። ስብሰባው ፓርቲው ከዘገባው ጋር አያይዞ ያቀረባቸውን ሰነዶች ከሕጉ፣ ከፓርቲው መተዳደሪያ ደንብና የቦርዱ ታዛቢዎች ካቀረቡት ዘገባ አኳያ ቦርዱ መርምሯል ያለው ምርጫ ቦርድ በዚህ መሰረትም ቦርዱ የሕግ አፈጻጸም መሰረታዊ ጉድለቶች ማግኘቱን ጠቅሶ ፓርቲው የሕጉንና መተዳደሪያ ደንብ መርሆችን በተከተለ ሁኔታ በድጋሚ ጠቅላላ ጉባኤ ሊያካሄድ እንደሚገባ መወሰኑን አስታውቋል። ቦርዱ ጠቅላላ ጉባኤ በድጋሚ እንዲደረግ ከወሰነባቸው ምክንያቶች መካከል በዋናነት የፓርቲው ማዕከላዊ ኮሚቴ አባላት ምርጫ ድምፅ አቆጣጠር ግልጽ ባልሆነ መንገድ የተካሄደ መሆኑን ምርጫ ቦርድ ገልጿል። ይህ በእንዲህ እንዳለ ብሔራዊ ምርጫ ቦርድ ገዢው ብልጽግና ፓርቲ የመጀመሪያ ጉባኤውን አስመልክቶ ያቀረባቸው ሰነዶች ያልተሟሉ መሆናቸውን በመጥቀስ በቅርቡ ሐምሌ 7 ቀን 2014 ዓ.ም በድጋሚ ጥያቄ አቅርቦ እንደነበር ይታወሳል። መጋቢት 22 ቀን 2014 ዓ.ም ገዢው ብልጽግና ፓርቲ ለቦርዱ በጻፈው ደብዳቤ ከመጋቢት 2 እስከ 4 ቀን 2014 ዓ.ም ፓርቲ ያደረገው አንደኛ መደበኛ ጠቅላላ ጉባኤ በሚመለከት የጉባኤው ሪፖርት ለቦርዱ መቅረቡና ቦርዱ ሚያዝያ 13 ቀን 2014 ዓ.ም ባካሄደው ስብሰባ ፓርቲው ያቀረባቸውን የጠቅላላ ጉባኤ ሰነዶችና ጠቅላላ ጉባኤውን በታዘቡት የቦርዱ ተወካዮች የቀረበውን ሪፖርት መርምሮ የጠቅላላ ጉባኤውን ሂደት፣ በጉባኤው የተሳተፉ ውሳኔዎችና የተደረጉ ምርጫዎችን በተመለከተ ውሳኔ ለመስጠት ተጨማሪ ሰነዶች እና መረጃዎች ማየት እንደሚያስፈልገው ጠቅሶ ሚያዝያ 19 ቀን 2014 ዓ.ም ደብዳቤ ለገዢው ብልጽግና ፓርቲ መጻፉን፣ ገዢው ብልጽግና ፓርቲ ሚያዝያ 21 ቀን 2014 ዓ.ም በደብዳቤ መመለሱን የጠቀሰው ቦርዱ የቀረበው የጠቅላላ ጉባኤ ቃለ ጉባኤ በእያንዳንዱ ገጽ ላይ በፓርቲው ስራ አስፈጻሚ ኮሚቴ የተፈረመ ሳይሆን በአንድ ሰው ብቻ ተፈርሞ በመቅረቡ በስራ አስፈጻሚ ኮሚቴ አባላት ተፈርሞ እንዲቀርብ ሲል ትዕዛዝ ሰጥቶ ነበር። የፓርቲው ማዕከላዊ ኮሚቴ መጋቢት 4 ቀን 2014 ዓ.ም ባካሄደው ስብሰባ ቃለ ጉባኤ በሚል ከፓርቲው የቀረበው በተሳታፊ የማዕከላዊ ኮሚቴ አባላት በየገጹ ያልተፈረመ በመሆኑ በዕለቱ ተፈርሞ እንዲቀርብ ሲል ምርጫ ቦርድ አዞ ነበር። ከፓርቲው ሊቀመንበርና ሁለቱ ምክትል ሊቃነ መናብርት በተጨማሪ በጠቅላላ ጉባኤ የተመረጡ የማዕከላዊ ኮሚቴ አባላት ብዛት 222 ነው ያለው ምርጫ ቦርድ፣ ይሁንና በጠቅላላ ጉባኤ ያሸነፉ የማዕከላዊ ኮሚቴ አባላት በሚል የቀረበው የ208ቱ ዝርዝር ብቻ መሆኑን በመጥቀስ የተመረጡ የማዕከላዊ ኮሚቴ አባላት ዝርዝር ተሟልቶ እንዲቀርብ ሲል ምርጫ ቦርድ ትዕዛዝ መስጠቱ ይታወሳል። ጠቅላይ ሚኒስትሩ ራሳቸው ተመራጭና አስመራጭ የሆኑበት የምርጫ ሂደት ከራሱ ከገዢው ብልጽግና ፓርቲ ሕገ ደንብ ያፈነገጠ ነው የሚሉ ወቀሳዎች የቀረቡ ሲሆን ምርጫ ቦርድ በገዢው ፓርቲ ላይ በተቃዋሚ ፓርቲዎች ላይ የሰጠ እንዳለው ውሳኔ ምን ውሳኔ ይሰጣል የሚለው ዛሬም ድረስ የሚጠበቅ ሆኗል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በገዢው ኦሮሞ ብልጽግና ፓርቲ የሚመራው የአዲስ አበባ አስተዳደር ቅርስ እያፈረሰ ነው የሚል ወቀሳ ተጠናክሮ ቀጥሏል። ከ80 ዓመት በፊት በጣሊያኖች እንደተገነባ የተነገረለት ታሪካዊ ህንፃ እየፈረሰ ይገኛል። በገዢው ኦሮሞ ብልጽግና ፓርቲ የበላይነት የሚመራው የአዲስ አበባ አስተዳደር ከጊዜ ወደ ጊዜ በቅርሶች ላይ እያደረገ ያለውን ጥቃት አጠናክሮ የቀጠለ ሲሆን ከዚህ ቀደም በተደጋጋሚ በቅርስነት የተመዘገቡ ህንፃዎችን ማፍረሱን ተከትሎ ተቃውሞ ሲቀርብ የነበረ ቢሆንም ከ80 ዓመታት በላይ ያስቆጠረውና ከኢትዮጵያ ብሔራዊ ቲያትር ፊት ለፊት የሚገኘው የራይቲየሪ ህንፃ የዚያ ዘመን የኪነ ህንፃ ጥበብ የሚያንጸባርቅና ከተማዋ በቅርስነት ልትይዘው የሚገባ የአንድ ከተማ ውበት ቢሆንም በአሁኑ ወቅት ለግለሰብ ቦታው ተሰጥቶ እየፈረሰ እንደሚገኝ ይህንኑ ተከትሎ ከትላንት ጀምሮ ተቃውሞ እየቀረበ ይገኛል። በከተማ ጉዳይ ላይ የከተማው አስተዳደር የሚሰራቸውን ድርጊቶች በማጋለጥ የሚታወቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ በህንፃው የሚገኙ ነዋሪዎች ቤቶች፣ ምግብ ቤቶችና ሱቆች ባለቤቶች ቀደም ብለው ከህንፃው እንዲወጡ መደረጋቸውን ጠቅሶ የማፍረስ ሂደቱ ግን ከህብረተሰቡና ባለሙያዎች ይነሱ በነበሩ ተቃውሞችና በተለያዩ ምክንያቶች ሳይከናወን ቢቆይም ከ80 ዓመታት በፊት በጣሊያን እንደተገነባ የሚነገርለት ታሪካዊ ህንፃ በመፍረስ ላይ መሆኑን ዛሬ በማህበራዊ ገጹ በቪዲዮ አስደግፎ ይፋ አድርጓል። ካለፉት 2 ሳምንታት ወዲህ ከህንፃው የላይኛው ክፍል የጀመረው የማፍረስ ሂደት በሰው ኃይል እየተፋጠነ እንደሚገኝ የከተማ አስተዳደሩ ለማስፋፊያ በሚል ለግለሰብ ባለሀብት ማስተላለፉን ተከትሎ ጉዳዩ ለዓመታት ሲያወዛግብ የቆየ የነበረ ቢሆንም የመንግስትን አያያዝ ስናይ የአዲስ አበባ ቅርሶች ሁሉ ታሪካዊ ፍጻሜ የቀረበ ይመስላል ብሏል። ታዋቂው የሺ ሰለሞን ኃይሉ ሱፐርማርኬትን፣ ፒክኒክ ሬስቶራንት፣ ትራንስ ባርና ሬስቶራንት፣ ዮሐንስ ወርቅ ቤትና ደስታ መጽሐፍት መሸጫ መደብርን አካቶ የያዘው ሰፊ የእግረኞች መረማመጃ በረንዳን የያዘ የአዲስ አበባ መልክ ነበር ያለው ባልደራስ ይህ መንግስት በኢትዮጵያ የታሪክ አሻራዎች ላይ ከባድ ታሪካዊ ጥፋት እየፈጸመ ነው ሲል ዛሬ ሐምሌ 20 ቀን 2014 ዓ.ም በማህበራዊ ገጹ ድርጊቱን አጋልጧል። ይህ በእንዲህ እንዳለ የጉዞ አድዋ አስተባባሪና በሰብአዊ አገልግሎቱ የሚታወቀው ያሬድ ሹመቴ በበኩሉ ታላቁ የፊልም ሰው ፕሮፌሰር ኃይሌ ገሪማ የአብዮቱ ዘመን አብቅቶ የቀድሞ ስርዓት ስልጣን እንደያዘ በ3 ዓመታት ውስጥ የተለያዩ ቦታዎች ተዘዋውሮ አንድ አስገራሚ ዘጋቢ ፊልም ሰርቶ ነበር፣ Imperfect Journey እንደሚሰኝ በማስታወስ በዚህ ዘጋቢ ፊልም ላይ አንዲት ትዕይንት ዛሬም ድረስ አስታውሳለሁ ማለት የዚህ ታሪካዊ ህንፃን ማፍረስ እርምጃን ተከትሎ ድርጊቱን አስታውሷል። በፊልሙ አጋማሽ ገደማ በመስቀል አደባባይ ላይ የተሰበሰበ አያሌ ሕዝብ ይታያል። የወቅቱ መንግስት በአሰብ ጉዳይ ላይ የያዘውን አሳልፎ የመስጠት አቋም በመቃወም ነበር ሰልፉ። ሰልፍ የለም አሁን። በዚህ ሰልፍ ላይ ተቃውሟቸውን በቁጣ ያሰሙ ከነበሩት የወቅቱ የሰልፉ አስተባባሪዎች መሃል አንደኛውም ፕሮፌሰር ኃይሌ ገሪማ እንዲህ ሲል ይጠይቃል። ለመሆኑ ሰልፍ ያደረጋችሁት መንግስት ሀሳባችንን ሰምቶ አቋሙን ይቀይራል ብላችሁ አስባችሁ ነው ብሎ መጠየቁን በማስታወስ የሚሰማ መንግስት እንደሌለ እናውቃለን። ነገር ግን የአሰብ ጉዳይ ይህ ትውልድ በዝምታ ያሳለፈው ጉዳይ እንዳልነበር ቀጣዩ ትውልድ እንዲመዘግብልን ብቻ ነው በማለት ይህንን ቃል የዛሬውም ትውልድ እያዘነ ይደግመዋል። የከተማችንን ቋሚ የማያሻሙ ምልክቶች እያባበሉ በማፍረስ ላይ የተጠመደውን መንግስት በዝምታ ለማለፋችን ይመዝገብልን በማለት አስተያየቱን አስፍሯል። በትላንትናው ዕለት ይህንን ቅርስ ለማፍረስ በሐሰተኛ መንገድ አቡነ ማትያስ ቅርስ ይዘው ከሀገር ሊወጡ ነበር የሚለው የደህንነት መስሪያ ቤቱ ያቀነባብሮ ያሰራጨው መረጃ ቪዲዮ ለጋዜጠኞች እንዲደርስ ያደረገውም ይህንኑ ትኩረት ለማስቀየርና በሌላ በኩል ግን ራሳቸው ቅርስ ለማፍረስ ነው የሚሉ ወቀሳዎች ተከትለውን መቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያ ለኬንያ የኤሌክትሪክ ኃይል ለመሸጥ ተጨማሪ ስምምነት አድርጋለች። በሀገር ውስጥ ያለው የኃይል መቆራረጥ ዛሬም አልተፈታም። ኢትዮጵያ ለኬንያ ኤሌክትሪክ ኃይል ለመሸጥ በሁለቱ ሀገራት መካከል ትላንት ስምምነት መደረጉን የኢትዮጵያ ፋይናንስ ሚኒስቴር ከፍተኛ አማካሪ ብሩክ ታዬ በትዊተር ገጻቸው ያመለከቱ ሲሆን ያሰራጩት መረጃ እንደሚጠቅሰው የኤሌክትሪክ ሽያጩ በጥቂት ሳምንታት ውስጥ እንደሚጀመር ይፋ ሆኗል። የሀገር ውስጥ መገናኛ ብዙሃን ይህንኑ መሰረት አድርገው እንደዘገቡት ስምምነቱን የፈጸሙት በኢትዮጵያ በኩል የገንዘብ ሚኒስቴር ዴኤታ አቶ ኢዮብ ተካልኝ ቶሊና በውሉ ስምምነት ላይም የኬንያው ፕሬዚዳንት ኡሁሩ ኬንያታ መገኘታቸው ተገልጿል። በስምምነቱ መሰረት ኢትዮጵያ ለኬንያ 200 ሜጋዋት የኤሌክትሪክ ኃይል መሸጥ የምትችል ሲሆን ስምምነቱ ኢትዮጵያ ወደፊት ለጎረቤቶቿ የምትሸጠውን የኤሌክትሪክ ኃይል ወደ 400 ሜጋዋት ለማድረስ እንደሚያስችላት አቶ ኢዮብ መናገራቸው ተጠቅሷል። ኢትዮጵያ ወደ ጎረቤት ሀገራት የኤሌክትሪክ ኃይል ሽያጭ ማስፋፋቷ አዎንታዊ እርምጃ መሆኑን የሚጠቀስ ቢሆንም የሀገር ውስጥ አቅርቦቱ ላይ በየጊዜው የሚታየው መቆራረጥና የመብራት መጥፋት የብዙዎች መነጋገሪያ ሆኖ መቀጠሉም እየተጠቀሰ ነው። ይህ በእንዲህ እንዳለ የውጭ ስንዴ መላክን አስመልክቶ እንዲሁም ቡና በውጭ ገበያ በርካሽ መሸጡን ምክንያት በማድረግ የኢኮኖሚ ባለሙያዎች በሰጡት ትንታኔ በአገር ውስጥ ቡናም ሆነ ስንዴ ያላቸው ዋጋ በውጭ ሀገር ከሚሸጥበት የሚበልጥ ቢሆንም መንግስት ባለበት የውጭ ምንዛሬ የማግኘት ፍላጎት ሳቢያ ምርቶቹን ለውጭ ሀገር ለመሸጥ የተገደደበትን ሁኔታ በማስረጃ ጭምር መጥቀሳቸውን ዋቢ በማድረግ መዘገባችን ይታወሳል። በዚህ ዓመት ቡና በዓለም አቀፍ ገበያ የተሸጠው 4.6 ዶላር በኪሎ ሲሆን ይሄም በነበረው ምንዛሬ 237 ብር በኪሎ የተሸጠ ቢሆንም በሀገር ውስጥ ግን 1 ኪሎ ቡና በ600 ብር የሚሸጥ መሆኑ ይህም በዶላር ከሚሸጠው እጅግ የተወደደ መሆኑና በ2022 የመንግስት ሪፖርት እንደሚያሳየው 300 ሺህ ቶን ቡና ወደ ውጭ ተልኮ የተገኘ የውጭ ምንዛሪ 1.4 ቢሊዮን ዶላር ብቻ መሆኑን መጥቀሳቸው ይታወሳል። ኢትዮጵያ 400 ሜጋዋት ኤሌክትሪክ ለኬንያ ስትሸጥ ዋና ከተማው አዲስ አበባን ጨምሮ አልፎ አልፎ የኃይል መቆራረጥ የሚያጋጥማቸውና ምንም የኤሌክትሪክ ኃይል ያልደረሳቸው የኢትዮጵያ ከተሞች በተመለከተ የመንግስት እቅድ ምን እንደሆነ በግልጽ አልተቀመጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቀድሞ የቡርኪና ፋሶ ፕሬዝዳንት ገለዋቸው ወደ ስልጣን የወጡትን የቶማስ ሳንካራን ቤተሰቦች ይቅርታ ጠይቀዋል። የቀድሞ የቡርኪና ፋሶ ፕሬዝዳንት የቶማስ ሳንካራ ቤተሰቦችን ይቅርታ የጠየቁት የሀገሪቱ መንግስት ያደረገላቸውን ምህረት ተከትሎ ቡርኪና ፋሶ ነጻ ከሆነች በኋላ የመጀመሪያው ፕሬዝዳንት የነበረውን ቶማስ ሳንካራን በመግደላቸው ለፈጸሙት ወንጀል ነው። የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌስ ካምፓውሬ የቶማስ ሳንካራ ቤተሰቦችን በይፋ ይቅርታ የጠየቁ ሲሆን የተቀሰቀሰባቸውን ህዝባዊ ተቃውሞ ተከትሎ ከስልጣናቸው በመልቀቅ በስደት ይኖሩ የነበሩት ብሌስ ካምፓውሬ አሁን በስልጣን ላይ ያለው ወታደራዊ መንግስት ባደረገላቸው ምህረት ወደ ቡርኪና ፋሶ ዋና ከተማ ኦጋዱጉ መመለሳቸውን ተከትሎ ነው። የቀድሞው ፕሬዝዳንት ወደ ሀገራቸው ከተመለሱ በኋላ በሰጡት መግለጫ በስልጣን ዘመኔ በቡርኪናዎች ላይ ለፈጸምኩት በደል ተጸጽቻለሁ፣ በተለይ የቶማስ ሳንካራ ቤተሰብ ይቅርታ እንዲያደርግልኝ እጠይቃለሁ ሲሉ ተናግረዋል። የ71 ዓመቱ የቀድሞ የሀገሪቱ ፕሬዝዳንት እንደ አውሮፓ አቆጣጠር በ2014 በህዝባዊ አመፅ ከስልጣን የለቀቁ ሲሆን ወደ ጎረቤት ሀገር ኮት ዲቫር ተሰደው መቆየታቸው ይታወሳል። ካምፓወሬ በሌሉበት ቡርኪና ፋሶ ከፈረንሳይ ቅኝ ግዛት ከወጣች በኋላ የመጀመሪያው ፕሬዝዳንት የነበሩት ቶማስ ሳንካራን ገድለዋል በሚል ክስ ቀርቦባቸው በተደጋጋሚ ሲያስተባብሉ የነበረ ቢሆንም በዚህ ክስ ምክንያት የዕድሜ ልክ እስራት የተፈረደባቸው ብሌስ ካምፓወሬ ቶማስ ሳንካራን እንዳልገደሉ በተደጋጋሚ ሲናገሩ ቢቆይም በመጨረሻ ላይ ምህረት ተደርጎላቸው ወደ ሀገራቸው ከገቡ በኋላ ስለፈጸሙት በደል ሁሉ ገለዋቸው ወደ ስልጣን የወጡትን የቶማስ ሳንካራ ቤተሰቦችን ይቅርታ እንዲያደርጉላቸው በይፋ ጠይቀዋል። የቡርኪና ፋሶ የመጀመሪያው ፕሬዚዳንት የነበሩት ቶማስ ሳንካራ ከ34 ዓመት በፊት የተገደሉ ሲሆን ሀገራቸውን በመውደድና ትልቅ ራዕይ ነበራቸው የሚባሉት ቶማስ ሳንካራ ሀገሩን እየመራ በነበረበት ሁኔታ አሰቃቂ በተባለ ግድያ ሕይወታቸው ቢያልፍም በበርካታ አፍሪካውያንና የአፍሪካ ወዳጆች ትልቅ ህልም እንደነበረው ወጣት መሪ ዛሬም ድረስ በበጎ የሚጠቀሱ ናቸው። 4 ዓመታት የስልጣን ዘመኑ ተአምር የሚያስብሉ ስራዎችን መስራቱ በርካቶች የሚመሰክሩለት ቶማስ ሳንካራ እንደ አውሮፓውያን አቆጣጠር በ1987 በቅርብ ወዳጁ ብሌስ ካምፓውሬ አስተባባሪነት በተመራ መፈንቅለ መንግስት የሳንካራ ህይወትና ስልጣን መጠናቀቁ ይታወሳል። አፍሪካዊ ቼ ጉቬራ እየተባለ የሚጠራው ቶማስ ሳንካራ እንዲገደል አሲረዋል በሚል ከተጠረጠሩት 14 ሰዎች ችሎት ቀርበው የሀገሪቱ ፍርድ ቤት በግድያ ወንጀል ዙሪያ ከ2 ወር በፊት ፍርድ የሰጠ ሲሆን የቶማስ ሳንካራ ባለቤት ከ34 ዓመታት በኋላ የሳንካራ ገዳዮች የፍርድ ሂደትን ሲጠብቁት የነበረ ሁኔታ እንደነበር ገልጸው መንግስት ወደ ሀገራቸው የተመለሱት የቀድሞ ፕሬዝዳንት ካምፓውሬን እንዲያስርላቸውም ጠይቀዋል። በቶማስ ሳንካራ ግድያ የተከሰሱት የቀድሞው የቡርኪና ፋሶ ፕሬዝዳንት ብሌስ ካምፓውሬ በምህረት ከመግባታቸው በፊት ከግድያው ጋር በተያይዞ እድሜ ልክ እስራት ተፈርዶባቸው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹልን በአክብሮት እንጠይቃለን። አስቀድሞ እንዳደረግነው ሁሉ ዛሬ ከስቱዲዮ ውጭ የምናዘጋጀው የመጨረሻ ፕሮግራም ነው። ለሚፈጠረው የድምፅና ምስል ጥራት አስቀድሞ ይቅርታ እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።